ምን ሲያንሰው አሟልቶ የሰጠው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ዛሬ ደግሞ እንግዲህ ዳኒንና ጽጌን ይዤላችሁ ከች ብያለሁኝ። ተሞሸሩ እንዴ ተባለ እንዴ ነው ያልኩት እንጂ ተሞሸሩ አላልኩም። እኔ የማውቀው ነገር የለኝም፣ ግን በጣም ነው ደስ የሚሉኝ እነዚህ ልጆች ማለት ነው። እናንተ ዘንድስ ምን አይነት ስሜት ይፈጥራል? የነሱ ሁኔታቸው፣ የነሱ አክታቸው፣ የነሱ ስራቸው፣ የነሱ በቃ የተለያየ ነገር በሚዲያ ላይ እናያለን። ምን ያክልስ ትወዷቸዋላችሁ? ምን ያክል ታደንቋቸዋላችሁ? እና ከእሷና ከሱ የሚለውን ግን እስኪ በ comment አስቀምጡልኝ ማለት ነው። እኔን ካላችሁኝ እኔ በጣም ዳኒ ይመቸኛል። ዳኒ በጣም ይመቸኛል። በምን ምክንያት ታላችሁ? Confidence ኡ፣ ንግግሩ፣ ጨዋታው፣ ከሰው ዘንድ ያለው አቅራቦት በቃ በተለይ confidence ኡ እንደው በተለይ በእሷ በኩል በጽጌ በኩል ያለው confidence ረጋ ብሎ እንግዲህ ፍቅርም ሊኖርበት እኮ ይችላል ይሄ ሰው አናቅም። ግን እንደዚህ ቶሎ ብሎ ወደ ሚዲያ አወዳታለሁ፣ አፈቅርሻለሁ፣ ሞትኩልሽ፣ ሄድኩልሽ የሚል ጸባይ እንደሌለው ነው እኔ የሚታየኝ። በቃ serious ሆኖ ፍቅርም ካለበት በልቡ ነው። እንዲሁም ሌላም ነገር በቃ ብዙ ነገር ስለ ዳኒ የዳኒ act ኦች ብዙዎቹ በጣም ያስደስቱኛል ማለት ነው። በቃ ረጋ ያለ ነው። እንደዚህ ብዙ ላይ ችኩል ችኩል ብሎ የሚሯሯጥ ሰው አይነት አይደለም። እና በነገራችን ላይ እሷም የተለየ በውበቷም ሆነ በስራዎቿም ሆነ በአነጋገሯም ሆነ በተለይ በዚህ በሚሰሩት prank ማለት ነው በጣም ዘና ፈታ ነው የሚያደርጉኝ። እናንተስ እስኪ ከእሷና ከእሱ የሚያሳዝናችሁ ወይስ ብቃትም ሆነ በስራም ሆነ በብዙ ነገር የማንኛቸው ገዳፊ ልትሆኑ ትችላላችሁ? እስኪ ይህን በ comment አስቀምጡልኝ ማለት ነው። እናም እንግዲህ እንደምታዩት ያው የሙሽራ ልብስ እየለበሱ እያስተዋወቁ እንጂ ተጋብተው አይመስለኝም እንደኔ ማለት ነው። እና ግን እንዴት እንደሚያምርባቸው ምን ትላላችሁ? ፍቅር ወይንም ደግሞ በልጅነት ትላላችሁ ወይስ ጊዜያችንን በልጅነታችን፣ ፍቅራችንን በልጅነታችን፣ ትዳራችንን በልጅነት ትላላችሁ ወይንስ ጊዜ እና ገደብ ሰጥተነው ከ30 ዓመት በላይ ከሆነ በኋላ ትዳር መመስረት እንዲሁም ፍቅር ማጣጣም ብላችሁ ትገድፋላችሁ ወይንስ ልክ እንደነ ዳኒ ገና በዚህ በትንሽ እድሜያቸው በቃ የፍቅርን ጸጋ የፍቅርን ሁኔታ ማጣጣም ይሻላል ብላችሁ እናንተ ታስባላችሁ? እስኪ የትኛውን ትገድፋላችሁ? እንደኔ እንደኔ ፍቅርን በልጅነት ነው። ፍቅርን በልጅነት እንቅጭው አድርጎ መብላት በጣም ደስ ይላል ማለት ነው። ፍቅርን በልጅነት ታጣጣምሽው ወይም ታጣጣምከው በጣም መታደል ነው። ምክንያቱም በልጅነትህ ብዙ ሀሳብ የለህም፣ ብዙ አርቀህ ያን ያክል የሚያጨናንቅህ ነገር የለም። እንደገና በልጅነትህ ወጣትነትህ በወጣትነት ሁሉንም ነገር የማድረግ ችሎታው ይኖርሃል። ሁሉንም ነገር በቃ በወጣትነት የሚያምርሽን ወይም የሚያምርህን ሁሉ ማድረግ ለምሳሌ መዝናናት ሊሆን ይችላል፣ መደሰት ሊሆን ይችላል፣ መቧረቅ፣ በቃ መጫወት፣ ብዙ ነገር ማለት ነው። በልጅነት የሚያምረውም በልጅነት ነው እንደኔ ማለት ነው። ትልቅ ከሆኑ በኋላ፣ ግማሽ እድሜ ከሆኑ በኋላ፣ ከ30 ዓመት በላይ ከሆኑ በኋላ አእምሮአችን ብዙ የማሰብ ሁኔታ ይኖራል። ለወደፊት ይሄን ይሄን ብሰራው ይሄንን ባደርገው እያልን ከፍ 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 እያልን ወደፊት የምንመኘው ነገሮች ሀብታም ለመሆን ወይንም ደግሞ በቃ ከስራ ስራ ነው የምንመርጠው። እንደዛ የመሆን ህሊናችን በዛ ነገር tension ሆኖ በዛ ነገር busy ሆኖ ይያዛል እንጂ እንደዚህ የመጫወቱን የመዝናናቱን በቃ ብዙ ነገር በህሊናችን ደስታ ለመፍጠር ያን ያክል አንታገልም። ስለዚህ የእነዚህ ልጆች act ምን ትላላችሁ እናንተ? በእንደዚህ እድሜያቸው ፍቅራቸውንና ጊዜያቸውን ቢያሳልፉ መዝናናትም ሆነ ምንም ነገር ይሁን በቃ በእንደዚህ አይነት ሁሉም ሰው በዚህ እድሜው ደረጃው ፍቅርን ቢያጣጥም እንደኔ እንደኔ በጣም ጥሩና አስፈላጊ ነው ብዬ አስባለሁ። እና ይሄን ለማለት ነው ዛሬ ብቅ ያልኩት ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ በቅንነት ማለት ነው የደወል ምልክቷን ተጭናችሁ ቤተሰብ ሁኑ። Share like በማድረግ እንተባበር ማለት ነው። አበረታቱኝ። አመሰግናለሁ። ሰላም ሁኑልኝ። Bye bye።